ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 14 2017 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል። የኢትዮጵያ አየር መንገድ ምቹ ባልሆነ የአየር ሁኔታ ምክንያት በረራ ተስተጓጉሎብኛል ሲል አሳውቋል። በሰሜን ጎንደር ባልታወቁ ኃይሎች ተገድሏል በተባለው የቀይ መስቀል ሰራተኛ ዙሪያ አፋብሃ ምላሽ ሰጥቷል። ዝርዝሩን ይዘናል። አቶ በረከት ስምኦን የኢትዮ ኤርትራ ጦርነት ከተጀመረ የግዛት ልውውጥ ይኖራል ሲሉ ገልጸዋል። አቶ በረከት ዝምታቸውን ሰብረዋል። የህወሓት መሪዎች በተለየ ሁኔታ መለስን ሲዘክሩ በክልሉ የሚታየው ህገወጥነትም መባባሱ ተጠቁሟል። ምን ተፈጠረ? ትሰሙታላችሁ። እስራኤል በጋዛ ከተማ ያቀደችውን ጥቃት ከመጀመሯ አስቀድማ 60 ሺህ ተጠባባቂ ኃይሏን መጥራቷ ተሰምተዋል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የኢትዮጵያ አየር መንገድ ምቹ ባልሆነ የአየር ሁኔታ ምክንያት በረራ ተስተጓጉሎብኛል ሲል አሳወቀ። የኢትዮጵያ አየር መንገድ በሀገሪቱ የተለያዩ ክፍሎች ባጋጠመው ለበረራ አመቺ ያልሆነ ጭጋጋማ የአየር ሁኔታ ምክንያት በርካታ የአገር ውስጥ በረራዎች መስተጓጎል እንደገጠማቸው አስታውቋል። አየር መንገዱ ዛሬ ባወጣው መግለጫ ችግሩ በተለይ ነሐሴ 13 2017 ዓ ም በስፋት የታየ ሲሆን በዛሬው ዕለትም በተወሰኑ መዳረሻ ጣቢያዎች ላይ ተመሳሳይ የአየር ሁኔታ በመስተዋሉ ወደ እነዚህ አካባቢዎች የሚደረጉ በረራዎች ማከናወን እንዳልተቻለ ገልጿል። በዚህ ምክንያት በተሳፋሪዎች ላይ ለደረሰው መንገላታትና የጉዞ መስተጓጎል አየር መንገዱ ጥልቅ ይቅርታውን ጠይቋል። የአየር ሁኔታ እንደተሻሻለ መደበኛ በረራዎች ወዲያውኑ የሚቀጥሉ መሆኑን እየገለጽን በዚህ ምክንያት ለተፈጠረው የደንበኞች መጉላላት ይቅርታ እንጠይቃለን ሲል የአየር መንገዱ መግለጫ ያመለክታል። አየር መንገዱ ደንበኞች የበረራ መረጃዎችን ለማግኘት ኩባንያ የሚያወጣቸውን መረጃዎች እንዲከታተል ጠይቋል። ሆኖም በየትኛዎቹ መዳረሻዎች ይህ ችግር እንዳጋጠመው ይፋ አላደረገም። በሰሜን ጎንደር ባልታወቁ ኃይሎች ተገድሏል በተባለው የቀይ መስቀል ሰራተኛ ዙሪያ አፋብሃ ምላሽ ሰጠ። የቀይ መስቀል ባልደረባ የነበረው አቶ ሆነልኝ ፋንታውን ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ በነበረበት ወቅት ባልታወቀ ቡድን ነሐሴ 8 2017 ዓ ም እገታ እንደተፈጸመበት የኢትዮጵያ ቀይ መስቀል ማህበር ነሐሴ 12 2017 ዓ ም ባወጣው መግለጫ ማስታወቁ አይዘነጋም። ይህ ግድያና እገታም በማህበራዊ ሚዲያ ጭምር ከፍተኛ ትኩረት የሳበ ሲሆን የተባበሩት መንግስታት ድርጅትም ግድያውን አውግዟል። ቀይ መስቀል ማህበር በእገታው ወቅት የማህበሩ ባልደረባ በተፈጸመበት ድብደባና ኢሰብአዊ አያያዝ በማግስቱ ነሐሴ 9 2017 ዓ ም ህይወቱ ማለፉን አክለዋል። አቶ ሆነልኝ በታገተበት ወቅት አብረውት በስራ ላይ የነበሩት ዶክተር ተፈራ ሰፋና አቶ አደላድለው ይግዛው ከዚህ ጥቃት መትረፋቸውን ማህበሩ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በዚህ ጉዳይ ላይ በሰጠው ማብራሪያ በአሳዛኝና በአሰቃቂ ሁኔታ ህይወቱ ያለፈው የቀይ መስቀል ባልደረባ ሞት እንዳሳዘነው ገልጾ የረድኤት ሰራተኞች ደህንነት ህጋዊና ሞራላዊ ግዴታ ነው ሲል አሳስበዋል። ቢሮው አክለውም የረድኤት ሰራተኞች ጥበቃ እንዲደረግላቸው ጥሪ አቅርቦ ጥቃት በሚፈጽሙት ላይ ተጠያቂነት እንዲሰፍንም ጠይቋል። ሆኖም ይህ ግድያ የተፈጸመው በሰሜን አማራ ቀጠና መሆኑን አስመልክቶ የአፋብሃ ሰሜን አማራ ቀጠና በላይ እዝ ቃል አቀባይ አርበኛ ዮሐንስ ንጉሱ ምላሽ ሰጥቷል። በምላሹም የቀይ መስቀል ሰራተኛ የተገደለው ከደባርቅ በ15 ኪሎ ሜትር ርቀት ላይ በምትገኝ ስፍራ ነው። እኛ ደግሞ በዛ ቀጠና የለንም፣ አካባቢውን የሚቆጣጠረው አገዛዙ ነው ብለዋል። ሆኖም በግድያው የበላይ እዝ ማዘኑንና ጉዳዩንም ማውገዙን ቃል አቀባዩ አሳውቆ ወንጀለኞቹን በቁጥጥር ስር አውሎ ፍትህ ለመስጠት እንደሚሰራም አሳውቀዋል።
የኢትዮጵያ ቀይ መስቀል ማህበር በሰብአዊ አገልግሎት ላይ የተሰማራው አባላቸው ወይም የሰራተኛ ባልደረባቸው አደጋ የደረሰበት ደግሞ በሰሜን ጎንደር ዞን ደባርቅ ከተማ 15 ኪሎ ሜትር ርቀት እንደሆነ ተገልጿል። እንደሚታወቀው ደባርቅ ከተማና ዙሪያው በአሁኑ ሰዓት ጠላት የሰፈረበትና ቀጠናውን ከፋኖ ቁጥጥር ውጭ ነው። የመጀመሪያው ይሄ መታወቅ አለበት። በሁለተኛ ደረጃ ግን ድርጊቱ መፈጸሙ በራሱ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በእጅጉ አዝኗል። በዚህም በየትኛውም ቦታ የሰብአዊ አገልግሎት ሰራተኛ ላይ የሚፈጸም የሰብአዊ ነውረኛ ድርጊት የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ያወግዛል ሚል መልእክት አስተላልፏል። እንደዚሁም ከዚህ ጋር ተያይዞ በሰብአዊ እርዳታ ሰራተኛ ላይ የተፈጸሙ የሰብአዊ ነውረኛ ድርጊት በተፈጠረበት ሁኔታ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ማዘኑን እየገለጸ ለወዳጅ ዘመዶቹና ለስራ ባልደረቦቹ እንዲሁም ለቀይ መስቀልና ቀይ ጨረቃ ማህበራት መጽናናቱን ተመኝቷል። በቀይ መስቀል ማህበር ያልታወቁ ወንጀለኞች ተብሎ የተገለጹ ወንጀለኞች የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ባልተቆጣጠረው ስፍራ ወንጀሉ ይፈጸም እንጂ ወንጀለኞችን በቁጥጥር ስር አውሎ ፍትህ እንዲሰጥ የተቻለውን ሁሉ እንደሚያደርግ በዚህ አጋጣሚ እንገልጻለን። እንዲሁም በዚህ አጋጣሚ ተያይዞ የተገለጸው በርካታ ምርኮኞች በእጃችን የሚገኙበት ሁኔታ አለ። እነዚህ ምርኮኞች የአብይ አህመድ የሰራዊት አባላት ናቸው። በውጊያ ተሸንፈው እጅ የሰጡ ናቸው። በዓለም አቀፍ ሕግ እና ሕግጋት ድንጋጌ መሰረት በአግባቡ የተያዙ ቢሆንም ቀይ መስቀል እንዲሁም ቀይ ጨረቃ ማህበራት እንዲጎበኟቸው እና እንዲመዘግቧቸው በዚህ አጋጣሚ ጥሪ ተላልፏል ማለት ነው።
አርበኛ ዮሐንስ አያይዞም እንደገለጸው እርዳታ ጭነው ከምስራቅ አማራ ወደ ሰሜን አማራ ቀጠና ሲያመሩ የነበሩ ተሽከርካሪዎች እንዳይንቀሳቀሱ በፋኖ ታግደዋል በሚል የሚሰራጨውን መረጃ ሐሰተኛ ነው ብለዋል። እንዲሁም ድጋፍና ጥበቃ እያደረጉላቸው ተሽከርካሪዎቹ እየተጓዙ ስለመሆኑ ነው የገለጸው።
ከዚህ በተረፈ ቀደም ሲል የእርዳታ የጫኑ ተሽከርካሪዎች ከተለያዩ ቦታዎች ተንቀሳቅሰው መጥተው እክል እንደገጠማቸው የሚናፈሱ መረጃዎች በ social media ሲዘወር መሰንበቱ ይታወቃል። ይህን ተከትሎ ባደረግነው ማጣራት ቀደም ሲል ከወሎ ቤተ አማራ በመነሳት ከሀይቅ አካባቢ በመነሳት ይደረግ የነበረ ጉዞ እክል ገጠመን በሚል ቀደም ብሎ ወጥቶ የነበረ ቪዲዮ ነው አሁንም እየተንቀሳቀሰ የሚገኘው እና ይህን ቪዲዮ በተመለከተ እንዲሁም ደግሞ እርዳታ የጫኑ ተሽከርካሪዎች መዳረሻቸው ወደ ሰሜናዊ የጎንደር ቀጠና እንደነበረ ተገልጾ ስለነበር ጉዳዩን እያጣራን ቆይተናል። በዚህም መሰረት የምስራቅ አማራ ፋኖ ክፍል እንዲሁም ደግሞ የምኒልክ ዕዝ ማለቴ ነው ጉዳዩን በአግባቡ አጣርቶ ለአፋብኃ በሰጠው መረጃ መሰረት የአገዛዙ ኬላ ጥሎ አታልፉም፣ አትጓዙም ብሎ እንቅስቃሴያቸውን በአገዛዙ ተገድቦ ከቆዩ በኋላ እንደገና ተፈቅዶላቸው ወደ ጎንደር ክፍል እነዚህ እርዳታ የጫኑ ተሽከርካሪዎች መጓዛቸው እና በሰላም እያለፉ መምጣታቸውን ነው ያለን መረጃ። ከዛ በኋላ social media ቀደም ብሎ በሀይቅ አካባቢ፣ ደቡብ ወሎ ሀይቅ አካባቢ የነበረችን ቪዲዮ ያገዛዙ ሚሊሻዎች ሲያስቆሟቸው የነበረውን ቪዲዮ እያዘዋወሩ ለተለያየ የፖለቲካ ዓላማ የሚጠቀሙ አካላት ሲያዘዋውሩት ተመልክተነዋል። ሆኖም ግን የአማራ ፋኖ ብሔራዊ ኃይል የትኛውም ቀጠና እነዚህን እርዳታ የጫኑ ተሽከርካሪዎች እንዳይደርሱ ወይም የዕለት እርዳታ ለሕዝባችን እንዳይደርስ ማንኛውም እንቅፋት አልሆነም። በቀጣይም እንዲያውም እንቅፋት የሚሆኑ አካላትን እየታገለ እርዳታ ለሚሹ ወገኖቻችን ተደራሽ እንዲሆን አበክረን የምንሰራ ይሆናል። እዚህ ጋር ተያይዞ በመጨረሻ destination ኣቸው መዳረሻቸው ዙሪያ ደርሰዋል የሚለው የተሟላ መረጃ የለንም እንጂ ከዚህ ቦታ እክል ገጠመን ባሉና በደወሉልን ሰዓት በሙሉ በደወሉልን ቦታ በሙሉ ድጋፍ እያደረግንላቸው ሲንቀሳቀሱ እና ወደ ስርጭት ወደሚያሰራጩባቸው ማዕከላት እየተንቀሳቀሱ እንደሆነ ነው እነዚህ እርዳታ የጫኑ ተሽከርካሪዎች ያለ መረጃ። ከዛ ውጭ ግን ለርካሽ ፖለቲካ ዓላማ እነዚህን እርዳታ የጫኑ ተሽከርካሪዎችን እክል እንደገጠማቸው ተደርጎ የተለያየ ሻጥር ያለው የሚዲያ ማነው የዘገባዎች የሚያወጡ አካላት እንዳሉ ነው የአገዛዙ አካላት ያየ ነው። እርዳታ የጫኑ ተሽከርካሪዎችን በአግባቡ ማድረስ ቢችል የአገዛዙ ኃላፊነት ነው የነበረው። እሱ ስለማይችል ደግሞ ሌሎች ቦታዎችን ፈቃድ ሰጥተን ድጋፍ አድርገን እያሳለፍን ባለንበት ያው የርካሽ ፖለቲካ ተጠቃሚ ሊሆን ይችላለሁ በሚል ቀቢጸ ተስፋ መሰረተ ቢስ ውንጀላዎችን ያለባቸው ክሶችን ለማድረግ እየተሞከረ እንደሆነ ተገንዝበናል።
አቶ በረከት ስምኦን የኢትዮ ኤርትራ ጦርነት ከተጀመረ የግዛት ልውውጥ ይኖራል ሲሉ ገለጹ። አንጋፋው ፖለቲከኛ አቶ በረከት ስምኦን ከረጅም ጊዜ ዝምታ በኋላ መቀመጫቸውን አሜሪካ ሀገር ላደረገ ኢትዮ ሪቪው ለተባለ ድረገጽ በሰጡት ትንታኔ ስለ ኢትዮ ኤርትራ ስጋት የደቀነ ውጊያ እንዲሁም ስለ ህወሓት ሰዎች ሽኩቻ ማብራሪያ ሰጥተዋል። አቶ በረከት በማብራሪያቸው በኢትዮጵያና በኤርትራ መሀል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ አይቆምም፣ የኤርትራ ሉዓላዊነት ያበቃለታል ማለታቸውም ነው የተሰማው። ጦርነት ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለውን ነገር መጀመሪያ ማሰላሰል መቅደም አለበት ብለዋል የተባሉት በረከት፣ በህወሓትና በኤርትራ መካከል የተፈጠረው ግንኙነት ከሁሉም አቅጣጫ መዘጋት የለብንም የሚል የተስፋ እርምጃ ነው ማለታቸውም ተነስተዋል። ግን የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉ ይመስለኛል ሲሉ የቀድሞ ጓዶቻቸውን ተችተዋል። በኢትዮ ኤርትራ ጦርነት ከተነሳ ግን እንደ ራሽያና ዩክሬን የመሬት ልውውጥ ሊያስከትል ይችላል። ይህ ብቻ ሳይሆን ኤርትራ ሙሉ በሙሉ አሰብን ታጣለች ሲሉ ለአብይ አህመድ ተራ ህልም ያዳላ አስተያየት ሰጥተዋል። ህወሓት ከዚህ በኋላ አልታደስም ቢል የመታደስ ጊዜው ያለፈ መስሎ ነው የሚታየኝ ብለዋል አቶ በረከት። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝንም ጥሩ ጅማሮና ማበብ ላይ የነበረውን የደቡብ ፖለቲካ እንዲፈርስ አድርጓል ሲሉ ወቅሰዋል። አቶ በረከት ስምኦን በዚህ ቃለ መጠይቃቸው የህወሓትና የኤርትራን ኃይሎች ተቃውመውና የአብይን አገዛዝ በስልታዊ መንገድ ደግፈው መጥተዋል ተብለዋል። የህወሓት መሪዎች በተለየ ሁኔታ መለስን ሲዘክሩ በክልሉ የሚታየው ህገወጥነትን መባባሱ ተጠቁመዋል። በዛሬው ዕለት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ 13ኛ ሙት ዓመት እየዘከሩ ያሉት የህወሓት ባለስልጣናትና የጊዜያዊ አስተዳደሩ አመራሮች ከወትሮ ለየት ያለ ትኩረት ሰጥተውታል። ከአብይ አገዛዝ ጋር የከረረ ሁኔታ ውስጥ ሲገቡ ለአንዳንድ ጉዳዮች ከፍተኛ ትኩረት በመስጠት ትኩረት የሚስቡት ህወሓቶች በዛሬው ዕለት በከፍተኛ ሁኔታ ዝክረ መለስን አክብረዋል። ከ2013ቱ ጦርነት ቀደም ብሎም ዝክረ መለስ፣ አሸንዳና የካቲት 11 በክልሉ በደማቅ ሁኔታ ይከበሩ ነበር። ሆኖም በዛሬው ዕለት አስተያየታቸውን እየሰጡ ያሉ አካላት ህወሓት ደግሞ እንዲህ አይነት ሁነቶችን ትኩረት ሰጥቶ የሚያከብረው የአንድነት መንፈስን ለማምጣትና ጦርነት አይቀሬ ነው ብሎ ስላመነ ነው ይላሉ። በሌላ በኩል ደግሞ በትግራይ ክልል በዘውዱ ኪሮስ ግድያ ተወንጅሎ እድሜ ልክ እስራት የተወሰነበት ወጣት ከአገር እንዲወጣ ተደረገ ለመባሉ የክልሉ ባለስልጣናት ምላሽ ሰጥተዋል። ያሬድ ገብረስላሴ የተባለው ወጣት ከ2 ዓመት በፊት ነሐሴ 13 2015 ዓ.ም በትግራይ ክልል መቀሌ ከተማ ዘውዱ ኪሮስ የተባለችን ወጣት መግደሉ በክልሉ ፍርድ ቤት ተረጋግጦ የእድሜ ልክ እስራት የተፈረደበት መሆኑን መዘገባችን ይታወሳል። ሆኖም በዛሬው ዕለት በትግራይ ጉዳይ ላይ በማህበራዊ ሚዲያ መረጃ የሚያጋሩ አካላት በዘውዱ ኪሮስ ግድያ ተወንጅለው ከታሰሩ ሰዎች መካከል አንዱ ያሬድ ገብረስላሴ በኤርትራ በኩል ወደ ውጭ እንዲወጣ ተደርጓል ብለዋል። ያሬድ ገብረስላሴ የተባለው ፍርደኛ የቀድሞ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር እና የአሁኑ የትግራይ ታጣቂዎች የክፍለ ጦር አዛዥ ኮሎኔል ገብረስላሴ ልጅ መሆኑን ጠቁመዋል። በዚህ ጉዳይ ላይ በቦታው ተገኝቼ አጣርቻለሁ ያለው የክልሉ ቴሌቪዥን በበኩሉ በዘውዱ ኪሮስ ገዳይ ዙሪያ እየተሰራጨ ያለው መረጃ ሐሰት ነው ብለዋል። ትግራይ ቴሌቪዥን በሰጠው ማብራሪያ ጋዜጠኛ ልኬ ባጣራሁት መሰረት እስረኞቹ በማረሚያ መኖራቸውን አረጋግጫለሁ ብለዋል። ሆኖም ግን በማረሚያ ተገኝተን የያሬድን ፎቶ እንዳናነሳ ለደህንነቱ በሚል ተከልክለናል ሲል አስታውቀዋል። ሚዲያው በጉዳዩ ላይ በሰራው ዘገባ የክልሉን ባለስልጣናት ጭምር እንዳናገረና የዘውዱ ገዳይ ከአገር ወጥቷል በሚል የተሰራጨው መረጃ ሐሰት መሆኑን እንዳረጋገጠ ነው ያሰፈረው። እስራኤል በጋዛ ከተማ ያቀደችውን ጥቃት ከመጀመሯ አስቀድማ 60 ሺህ ተጠባባቂ ኃይሏን መጥራቷ ተሰማ። የእስራኤል ጦር መላውን የጋዛ ከተማ ለመቆጣጠርና ለመውረር የምድር ጥቃት ከመጀመሩ በፊት ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎችን እየጠራ መሆኑን ገልጸዋል። አንድ ወታደራዊ ባለስልጣን እንደተናገሩት ተጠባባቂ ኃይሎቹ በመስከረም ወር ሪፖርት የሚያደርጉ ሲሆን አብዛኛዎቹ በምድር ለሚደረገው ውጊያ ዝግጁ የሚሆኑ ናቸው ተብለዋል። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ወደ የጸጥታ ካቢኔ የሚቀርበው እቅድ ዝግጅት አካል የሆኑት ወታደሮች ቀደም ሲል በዘይቶንና ጃባሊያ አካባቢዎች የተሰማሩ መሆናቸውንም ተናግረዋል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ቤታቸውን ለቀው እንዲወጡና ወደ ደቡባዊ ጋዛ መጠለያ እንዲያመሩ ይታዘዛሉ ተብሎ ይጠበቃል። በርካታ የእስራኤል አጋሮች እቅዱን ያወገዙ ሲሆን የተባበሩት መንግስታት ድርጅትና መንግስታዊ ያልሆኑ ድርጅቶች ከ22 ወራት ጦርነት በኋላ ሌላ ጥቃትና ተጨማሪ የጅምላ መፈናቀል አሰቃቂ የሆነ ሰብአዊ ተጽዕኖ እንደሚያስከትል አስጠንቅቀዋል። የእስራኤል መንግስት ባለፈው ወር በተዘዋዋሪ ከሐማስ ጋር የሚያደርገው የተኩስ አቁምና ታጋቾችን የመልቀቅ ስምምነት ሳይሳካ ከቀረ በኋላ መላውን የጋዛ ሰርጥ የመውረር ፍላጎት እንዳለው አስታውቋል። አሸማጋዮች ጥቃቱ ከመጀመሩ በፊት ስምምነት ላይ መድረስ እንዲቻል ጥረት እያደረጉ ሲሆን ለ60 ቀናት የተኩስ አቁም ስምምነትና በሐማስ እጅ ከሚገኙት 50 ታጋቾች መካከል ግማሹን ለማስለቀቅ አዲስ ምክረ ሀሳብ አቅርበው ሐማስ ሰኞ ዕለት እንደተቀበለው ተናግረዋል። እስራኤል እስካሁን ድረስ ይፋዊ ምላሽ ያልሰጠች ሲሆን የእስራኤል ባለስልጣናት ግን ማክሰኞ ዕለት ከፊል ስምምነት እንደማይቀበሉ በመግለጽ ታጋቾቹ በሙሉ እንዲለቀቁ የሚያስችል አጠቃላይ ስምምነት እንዲደረግ ጠይቀዋል። ከታጋቾቹ መካከል 20ዎቹ ብቻ በሕይወት ይኖራሉ ተብሎ ይታመናል። የእስራኤል መከላከያ ሰራዊት በመግለጫው እንዳስታወቀው በግንቦት ወር የጀመረው ጥቃት ቀጣይ የሆነው የጌዲዮን ሰረገላዎች ዘመቻ ዝግጅት አካል እንዲሆን 60 ሺህ ተጠባባቂ ኃይሎች እንዲጠሩ ትዕዛዝ ተሰጥቷል። በተጨማሪም ቀደም ሲል ጥሪ የተደረገላቸው 20 ሺህ ተጠባባቂ ኃይሎች አሁን ያሉበትን ግዳጅ የሚያራዝም ትዕዛዝ እንደሚደርሳቸውም ገልጸዋል። አንድ የእስራኤል ወታደራዊ ባለስልጣን ከፍተኛ አዛዦች በጋዛ ከተማና አካባቢዋ ቀስ በቀስና ኢላማው ላይ ያነጣጠረ ዘመቻ እንዲደረግ ማጽደቃቸውን ተናግረዋል። የሰራዊቱ ዋና አዛዥ ሌተናል ጀኔራል ኢያል ጃሚር በሚቀጥሉት ቀናት እቅዱን ያጠናቅቃሉ ተብሎ ይጠበቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።